ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። አቶ መላኩ ፈንታ አፋጣኝ ውሳኔ ለማግኘት እንጂ ፍትሐዊ ፍርድ አልጠብቅም አሉ። የቀድሞ ኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ መላኩ ፈንታ 4 ዓመት ከ7 ወራት ሲታሰሩ የፍትህ ፍንጭ ስላላሳያቸው ፈጣሪያቸውንም እንደሚጠራጠሩ ገልጸው የተፋጠነ ውሳኔ ማግኘት እንጂ ፍትሐዊ ፍርድ እንደማይጠብቁ ተናገሩ። አቶ መላኩ ይህን የተናገሩት ከ4 ዓመታት በፊት የፌዴራል አቃቤ ሕግ በመዝገብ ቁጥር 141356 የመሰረተባቸውን ክስ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት እንዲከላከሉ በሰጠው ውሳኔ መሰረት የተከሳሽነት የምስክርነት ቃላቸውን ሲያሰሙ ነው። የባለስልጣኑ ምክትል ዋና ዳይሬክተር የነበሩትና ከእሳቸው ጋር በእስር ላይ የሚገኙትን አቶ ገብረ ዋህድ ወልደ ጊዮርጊስንና በአሁኑ ጊዜ የዋና ዳይሬክተሩ የጽህፈት ቤት ኃላፊ ሆነው እየሰሩ የሚገኙትን አቶ ነብዩ ሳሙኤልን ጨምሮ የቆጠራቸውን የመከላከያ ምስክሮች ከማሰማታቸው በፊት የተከሳሽነት ቃላቸውን ለፍርድ ቤት አስረድተዋል። አቶ መላኩ እንደተናገሩት ፍርድ ቤቱ ተከላከሉ ያላቸው አቶ ገብረ ዋህድ በጻፉት ደብዳቤ ምክንያት በሚሌ ፍተሻ ጣቢያ ጭነት የያዙ ተሽከርካሪዎች ያለ ፍተሻ እያለፉ መሆኑን እያወቁ ዝም ብለው አልፈዋል። በዚህ ምክንያትም አስመጪዎች ተጠቃሚ መሆናቸውንና የጥቅም ትስስር ያላቸው ድርጅቶች በቅርንጫፍ የጉምሩክ ጽሕፈት ቤቶች አይስተናገዱም ሲባሉ በባለሙያዎች ላይ ተጽዕኖ ወይም ጫና እየፈጠሩ በኢንቮይስ እንዲስተናገዱ በማድረግ በሕዝብና በመንግስት ገቢ ላይ ጉዳት ማድረሳቸውን ገልጾ አቃቤ ሕግ የመሰረተባቸውን ክስ ከመረመረ በኋላ መሆኑን አስታውሰዋል። ይህ የሆነው ከ2003 ዓ.ም እስከ 2005 ዓ.ም ድረስ መሆኑንና በዚህ ጊዜ ውስጥ አቶ መላኩ መጥቀማቸውንና መጠቀማቸውን መንግስት ገቢ እንዳያገኝ በማድረግ የመንግስትን ስራ በማያመች አኳኋን መምራታቸውን አቃቤ ሕግ በክሱ መጥቀሱንም አክለዋል። በሚሌ የፍተሻ ጣቢያ ከ2003 ዓ.ም እስከ 2005 ዓ.ም ድረስ ሳይፈተሹ የሚያልፉ አስመጪዎች ሲመረጡ የጉምሩክ ስነ ስርዓት መመሪያን ባላከበረ መንገድ መሆኑ እየታወቀ እርምጃ እንዳልወሰዱም በክሱ መገለጹን ተናግረዋል። ከላይ የጠቀሷቸውን ክሶች የሚከላከሉት አራት ነጥቦችን በማንሳት መሆኑን ለፍርድ ቤቱ ያስረዱት አቶ መላኩ ተከላከል የተባልኩት በተከሰስኩበት ጉዳይ አይደለም ብለዋል። አቃቤ ሕግ ምስክሮቹን ለማሰማት ጭብጥ ሲያስይዝ የእሳቸው የሥራ ድርሻ እርምጃ ሊወስዱ የሚገባቸውና እርምጃ ያልወሰዱበት ምክንያት እንዳልነበረም ተናግረዋል። አንድ ተከሳሽ የተከሰሰበትን ጉዳይ አውቆ ነው ተከላከል ሊባል የሚገባው ያሉት አቶ መላኩ የተጣለባቸው ብይን ግን ከዚህ ያለፈና ተገቢ እንዳልሆነ ጠቁመዋል። ሌላው ለክሳቸው ግብአት የሆነው አቶ እሸቱ ግረፍ 4 ዓመታት ታስረውና ተፈርዶባቸው የተፈቱ ናቸው። የጻፏቸው ደብዳቤዎች መሆናቸውን የገለጹት አቶ መላኩ ደብዳቤዎቹ የአቃቤ ሕግ ማስረጃዎች ቢሆኑም እሳቸው ዘንድ ያልደረሱ በመሆናቸው በራሳቸው ምን ማለት እንደሆኑ ገላጭ መሆናቸውን ተናግረዋል። ደብዳቤዎቹ በወቅቱ ለኮሚቴ ወይም በዋና መስሪያ ቤት ለሚመለከተው ዘርፍ የተጻፉ መሆናቸውንና ደብዳቤዎቹ በወቅቱ ለኮሚቴ ወይም በዋና መስሪያ ቤት ለሚመለከተው ዘርፍ የተጻፉ መሆናቸውን አስረድተዋል። ተቋሙ በአደረጃጀቱ ግልጽ የሆነ ስልጣንና ተግባሩን ያስቀመጠ መሆኑንና ሁሉም የየራሱ ድርሻ እንዳለውም አክለዋል። አቶ መላኩ በሶስት የክስ መዝገቦች ክስ እንደተመሰረተባቸው አስታውሰው በመዝገብ ቁጥር 141354 ላይ ውክልና ከሰጠህ መቆጣጠር የለብህም ተብለው መከሰሳቸውን፣ በ141352 መዝገብ ደግሞ የሰጠኸውን ውክልና በአግባቡ አልተቆጣጠርክም መባላቸውንና በ141356 መዝገብም በተመሳሳይ በሰጠኸው የሥራ ዝርዝር ላይ እርምጃ አልወሰድክም መባላቸውንም አስታውሰዋል። እርምጃ መውሰድ እንዳለብኝ አምናለሁ፣ ነገር ግን ወደ እኔ የመጣ ጉዳይ የለም፣ ተከስሼም ተከላከል የተባልኩበትም ጉዳይ አይደለም ብለዋል። ፍርድ ቤቱ በነበረ ወንጀል ላይ እርምጃ አልወሰድክም ብሎ እንዲከላከሉ ብይን የሰጠበት ጉዳይ ወንጀል በሌለበት መሆኑን አቶ መላኩ አስረድተዋል። ፍርድ ቤቱ የተከናወኑ ተግባራትን በትክክል ማስቀመጡንና የአቃቤ ሕግ ምስክሮችን በትክክል መመስከራቸውን አቶ መላኩ ገልጸው የፍርድ ቤቱ ድምዳሜ ግን ትክክል አለመሆኑን ተናግረዋል። ፍርድ ቤቱ በራሱ ተነሳሽነት ከገቢዎችና ጉምሩክ ተጨማሪ ሰነድ እንዲመጣ ትዕዛዝ ሲሰጥ ጊዜ ይፈጃል በማለት መቃወማቸውን አስታውሰው ፍርድ ቤቱ በትዕዛዙ ጸንቶ ያስመጣው ሰነድ ምንም ጉዳት አልደረሰም፣ መንግስትና ሕዝብ የሚያጡት ነገር የለም በማለቱ ፍርድ ቤቱን ሊያመሰግኑ እንደሚገባ ገልጸዋል። በሂደቱ እሳቸውም ሆኑ ሌሎች ባልደረቦቻቸው የተጠቀሙት እንደሌለ ሰነዱ ማሳየቱን አክለዋል።
በሁሉም ቦታ ቁጥጥርና ፍተሻ ላድርግ የሚል የፊናንስ ፖሊስ እየተባለ ይጠራ የነበረንና ብዛቱም ከ176 በላይ የነበረን የኬላ አሰራርን ያስቀረ መሆኑን አክለዋል። በአሁኑ ጊዜ ሁሉንም ልፈትሽ የምትለው አሜሪካ ብቻ መሆኗን ጠቁመው እሷም ለንግድና ለልማት ብላ ሳይሆን ከመስከረም 11 የሽብር ጥቃት ጋር በተያያዘ ለደህንነት መሆኑን አስረድተዋል። በመሆኑም ዝቅተኛ፣ መካከለኛና ከፍተኛ የስጋት ደረጃን ለመለየት 15 ነጥቦችን በማስቀመጥ መስፈርት ወጥቶለት እየተሰራበት መሆኑን ገልጸዋል። አስመጪው ማን ነው? እቃው ምንድን ነው? ትራንዚተሩ ማን ነው? የሚለውን በመለየት አስመጪው መንግስትና የመንግስት የልማት ድርጅት ከሆነ ታክስ ስለማይከፍል የስጋት ደረጃው ዝቅተኛ መሆኑን ገልጸዋል። በወቅቱ በአንደኛው ደብዳቤ የተጻፈው መንግስት ባዘዘው መሰረት በወቅቱ ተከስቶ በነበረው የዘይትና የስኳር ችግር ሳቢያ በአፋጣኝ ለህዝብ እንዲደርስ መርጠው እንዲያልፉ መደረጉን እናም መመሪያ ቁጥር 16 ህዝባር 2001፣ መመሪያ ቁጥር 58 ህዝባር 2003 የተላለፈ አለመሆኑን ገልጸዋል። ከወቅቱ የዘይትና የስኳር ችግር አንጻር በየመዳረሻው ሊቆም አይገባምም ነበር ብለዋል። ወደብ ላይም አንድ ቀንም ማደር እንዳልነበረበትም አክለዋል። የተሰራው ስራ በወቅቱ ትልቅ የሀገርን ዓላማ ያሳካ እንደነበርም ገልጸዋል። አስመጪው መንግስት መሆኑንም አስታውሰዋል። ከጉምሩክ አንጻርም ዝቅተኛ የጉዳት ደረጃ የነበረው እንደነበርም ገልጸዋል። መሰራት የነበረበት መሰራቱን፣ የተጣሰ የጉምሩክ ስነ ስርዓት እንዳልነበረና ጉዳትም አለመኖሩን ገልጸዋል። ደብዳቤውም የውስጥ ደብዳቤ በመሆኑ እሳቸውም ጋር አለመድረሱን ጠቁመው ማኔጅመንቱም በወቅቱ በአግባቡ የሰራ መሆኑን ገልጸዋል። በአጠቃላይ በደብዳቤዎቹ አማካኝነት የተሰጠ የጉምሩክ ስነ ስርዓት አለመኖሩን አስታውቀዋል። የተሰራው በሕግና በመመሪያ መሆኑን በብይኑም መገለጹን እንዲያውም ጥቅም መገኘቱንና ገቢ ማደጉን ነገር ግን የደረሰ ጉዳት እንደሌለ አቶ መላኩ ገልጸዋል። በ2002 ዓ.ም የተቋሙ ገቢ ከተለያዩ ቅርንጫፎች እስከታሰሩበት 2005 ዓ.ም መጨረሻ ድረስ ከፍተኛ እድገት እንደነበረውም ጠቁመዋል። በአጠቃላይ ባልተከሰሱበት ጉዳይ ተከላከል መባላቸውንና በወቅቱ በአደረጃጀቱና በተመደቡት ኃላፊዎች ላይ የአሰራር ችግር እንዳልነበር ገልጸው ኃላፊዎቹ በወቅቱ ካስገኙት ውጤት አንጻር ጎበዞች ሊባሉ እንደሚገባ ለፍርድ ቤቱ ተናግረዋል። ወንጀል በሌለበትና በሕዝብም ሆነ በመንግስት ላይ ጉዳት ባልደረሰበት ሁኔታ ተከላከል መባሉ ተገቢ ባይሆንም የሚያቀርቡትን መከላከያ ፍርድ ቤቱ አይቶና ከማስረጃዎቹ ጋር አገናዝቦ የተፋጠነ ውሳኔ እንዲሰጣቸው ጠይቀዋል። እንግልቱና ድካሙ ስለበዛብኝና አቅሜም እየተሟጠጠ ስለመጣ የተከበረውን ፍርድ ቤት የምጠይቀው የተፋጠነ ውሳኔ እንዲሰጠኝ ብቻ ነው ብለዋል። ዘገባው የሪፖርተር ጋዜጣ ነው።